ሀገራችን ውስጥ ለዘመናት የለስላሳ ምርቶችን ለተጠቃሚዎች በማቅረብ ይታወቃል ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር። ይህ አክሲዮን ማህበር በስሩ በርካታ የለስላሳ ምርቶች ማምረቻና ማከፋፈያ ቅርንጫፍ ፋብሪካዎች አሉት። ከእነርሱ ውስጥ የሰሚት ቅርንጫፍ አንዱ ነው። በዚህ ቅርንጫፍ ፋብሪካ የሚሰሩ ሰራተኞች የስራ እድገትን በተመለከተ ከሽያጭ ውክልና አሰጣጥ፣ መብትን ከመጠየቅ እንዲሁም ከጥቅማ ጥቅም አንጻር እየደረሰብን ነው የሚሉትን ዘርፈ ብዙ ችግሮች ለአሃዱ ሬዲዮ ተናግረዋል። ሰራተኞቹ ለአሃዱ እንደተናገሩት ከሆነ ለተጠቀሱት መሰረታዊ ጥያቄዎች ተገቢ ምላሽ ሳይሆን ማስፈራሪያና ዛቻ ነው የሚደርስብን ብለውናል።
በሞሃ በኩል ያለ ችግር እዚህ ሰሚት አካባቢ በጣም ችግር አለ። ማለት አለቆች ራሳቸው አንተን አይሰሙም። ሲጀመር አንድ ጥያቄ እንኳን የራስን ስታቀርብ የሚሰጥህ ምላሽ ነገ ሌላ ደብዳቤ ከስርህ ይከተልሃል። ገባ? ለምን የምትጠይቀው ለራስህ መብት ስትጠይቅ መብት አይደለም የሚታየው፣ ይፈጸምልሃል የማይልህ ቆይ እናየዋለን ይልህና ከዛ በኋላ ትንሽ ቆይቶ ደብዳቤ ይልክልሃል።
ሰራተኛ ተጠቃሚ አይደለም። በደሞዝ ጭማሪ ላይ ብለህ ብትናገር ሌላ ችግር ይፈጠራል። በቃ ይሁን መብቴ ነው ብለህ እንኳን የሆነ ነገር ብትጠይቃቸው ለአንተ ወይ አሳዳሚ ይሉሃል ወይ ደግሞ ሴራ ጠንሳሽ ይሉሃል። ከዛ ደግሞ ሌላ ደብዳቤ ይመጣልሃል። በቃ ምንም ነገር መናገር አትችልም። ምንም ነገር በቃ ዝም ብለህ እንደነዱ ትሄዳለህ። በቃ
ብዙ ጊዜ ከዚህም በፊት ብዙ ነገር ነው የሚያጋጥመን። አሁን ትንሽም ጥፋት ብታጠፋ ትልቅም ብታጠፋ ያለው ነገር በጽሁፍ ወይም ደግሞ በእንትን አይደለም፣ እንደዚህ ምክር አይሰጥ፣ ቅጣት ነው። ከደሞዜ የ10 ቀን ወይም የ5 ቀን ነው የምትቀጣው። ምንም አሁን ለምሳሌ እኔ forklift operator ነኝ፣ ግን በሚሰራ ሰዓት ተሰባሪ ነገር ነው የሚሰራው ማለት ነው። ጠርሙስ አሁን ወድቆብኝ ቢሰበርብኝ ከደሞዜ ነው የምቆረጠው ወይም ደግሞ እከፍላለሁ። ገባ? ያንን ነገር አሁን ለሚሰበረው ነገር እነሱ ኢንሹራንስ ይበሉበታል በአንዷ ጠርሙስ ማለት ነው። ግን እዚህ ጋር ከደሞዜ ይቆረጥብኛል።
በድርጅት ውስጥ ስላለው አሰራር ቅሬታቸውን ያቀረቡት ሰራተኞች እንደሚሉት ከሆነ ምርቶቹን በመሸከም ከአንድ ቦታ ወደ ሌላ ቦታ ከሚያጓጉዙት የጉልበት ሰራተኞች ጀምሮ እስከ ምርትና ማቀነባበሪያ ድረስ ያሉት በፋብሪካ ውስጥ ለበርካታ ዓመታት በትጋት ብንሰራም ለስራችን የሚከፈለን ክፍያ እዚህ ግባ የሚባል አይደለም። ይህ ብቻ ሳይሆን መብታችንን በምንጠይቅበት ወቅት አርፋችሁ የምትሰሩ ከሆነ ስሩ፣ ካልሆነ ሌላ ሰራተኛ እንቀጥራለን ይሉናል። ለምንሰራው ስራ የሚሰጠን የኮሚሽን ክፍያም እጅግ የወረደ ነው ሲሉ ገልጸውልናል።
እኔ አሁን 14 ዓመት እዚህ ሲሸከም ደሞዝ ገና 2220 ብር ነው። ለዛም ደግሞ ማስፈራራ የስራ ድርሻዬን አውቄ የማልሰራበት ድርጅት ነው። የስራ ድርሻዬን ሁሉ አላውቅም። እንደፈለገ አሁን 1 ሰዓት ያስገባኛል፣ እንደፈለገ 2 ሰዓትና 3 ሰዓት ሲወጣ overtime ሁሉ አይታሰብልኝ። ከፈለግ 40 ወታደርና 50 ወታደር አምጥቼ እንትን የምፈልገውን ነገር ሰጥቼ አባራለሁ ሁሉ እምል ደረጃ ይደርሳሉ። እና ይሄ ሁሉ ችግር አለ።
እኛም ብዙ አመት ነው የሰራነው፣ እስከ 9 አመት እስከ 10 አመት ሰርተናል። ግን ዞሮ ዞሮ የምንጠይቀው ጥያቄ ትክክለኛ ምላሽ አይደለም እየተሰጠን ያለው፣ ያው ማስፈራሪያ ነው። አንድ ነገር ጥያቄ በምጠይቅበት ሰዓት ላይ ጥያቄው በትክክል አይመለስም። አሁን ስለ ደሞዛችን ይህን ያህል አመት ሰርተን የሚከፈለን ክፍያ አሁን ለዛውም እኛ በጠየቅነው ጥያቄ መስራት አይደለም ደሞዛችን እየተከፈለ ያለው። ምክንያቱም ኮሚሽን አሁን የሞተ ነው። እነሱ ይንከፍለናል። እነሱ በቃ ካልኩሌተር አውጥተው የራሳቸው ኮሚቴ ያላቸው ፈላጮቹም ቆራጮቹም ቅድም እንደተባለ ፈላጮቹም ቆራጮቹም አዛዦቹም ባለስልጣኖቹም እነሱ ናቸው።
እና ከጥቅማ ጥቅም አንዱ እንትን ነው ይሄ የምግብ ጉዳይ ማለት ነው። በምግብ ጉዳይ ላይ ደግሞ ምንድነው እንትን ሙስሊም ሰራተኛ ላይ በጣም ጫና አለ እና በተደጋጋሚ ከስራ አስኪያጁ ጋር ጠይቀናለን። ጫናው ምን መሰለህ፣ የሚዘጋጀው ምግብ ማለት ነው በጣም ለሙስሊሞች ሽሮ ነው ሁሌ የሚዘጋጀው ማለት ነው። እና ሌላ ጊዜ ስጋ ሁሉ ይዘጋጀ ቀን በቀን፣ ግን ለሙስሊሞች የሚዘጋጀው ሽሮ ነው። እና ለምንድን ነው ለእኛስ እኩል ተጠቃሚ ማን ሆነው?
ሰራተኞቹ እንደሚሉት ከሆነ ድርጅቱ የሚጠይቀውን የትምህርት ደረጃ አሟልተን በዚያ የስራ ቦታ ላይ አንቀጠርም። የሚቀጠሩት ሰዎች ለዚያ ቦታ የትምህርት ዝግጅትም ሆነ በክህሎት ደረጃ ብቁ ሳይሆኑ ነገር ግን ከአመራሮቹ ጋር ባላቸው ዝምድናና ቀረቤታ ብቻ ስራውን ያገኛሉ።
ፋብሪካ ላይ ምርት ላይ የሚሰሩት ዲግሪ ዲፕሎማ ተመርቀው የተቀመጡ ልጆች አሉ። እነሱ እያሉ እነሱ ለ5 ለ6 ዓመት ያንን ለስላሳ ሲሸከሙ እየኖሩ ማስታወቂያ አይወጣም። ብቻ እዛ ወይ ያንተ አለቃ ይሆናሉ ወይ ሌላ ነገር ሆኖ ስልጣን ይዘው ይመጣሉ። ከውጭ ይመጣል፣ ይቀጠራል። በቃ።
እድገት ሲኖር ማለት ነው የራሳቸውን ሰው ነው የሚያሳድጉት። በቃ አንተ ክፍተት ሲኖር አሁን ለምሳሌ ክፍተት ይኖራል በተለያየ ቦታ ላይ ማለት ነው። ከየት መጥቶ እንደሚገባ አታውቅም።
ማንኛውም ህጋዊ ድርጅት ከ45 ቀን የስራ ሙከራ ጊዜ በኋላ የቀጠረውን ሰራተኛ ቋሚ ማድረግ ይኖርበታል። ሆኖም እኛ ለ10ና ከዚያ በላይ ዓመታት በጊዜያዊነት እንጂ ቋሚ ሰራተኛ አልሆንም። የምርት ስራ ላይ የተሰማሩ ሰራተኞችም ስራው ከሚጠይቀው ብዛት ያለው የሰው ኃይል አንጻር በተደጋጋሚ ሰው እንዲጨመር ብንጠይቅም ምላሽ አላገኘንም ብለውናል።
ለምሳሌ አሁን ይህን ወደ ቋሚ አሁን እኛ በጊዜያዊነት አስራ ምናምን ዓመት ሰርተናል። በጊዜያዊነት አሁን እኛ ቋሚነት እንኳን ጥያቄ ለመጠየቅ በጦርነት ነው። እሱም ተክለ ሃይማኖት ያለውን አጣርተን ንፋስ ስልክ ያለውን አጣርተን ያለው ሰራተኛ ምን ያህል ክፍያ ይከፈላቸዋል፣ ቋሚ እንዴት ሆኑ፣ ያንንም ያው እነሱ ለዛውም በተክለ ሃይማኖት እኛ በጠየቅነው የእነሱ ደሞዝ ክፍያ እስከ ደሞዛቸውን እስከ መከልከል ሁሉ ደርሰዋል።
በምርት ስራ ላይ በጣም ከአቅማችን በላይ የሆነ ስራ እንሰራለን እና የሰው ኃይል ስንጠይቅ ሐዋሳ በትንሽ ሰው ነው የሚሰራው እና በጣም ይሄ ከበቂ በላይ ነው ምናምን ነገር ይሉናል። እንደገና ሁለተኛ ደግሞ አብዛኛው አሁን በ operator machine operator የሚሰሩት የትምህርት ደረጃቸው በጣም ዝቅተኛ ነው፣ ግን ደሞዛቸው 10,000 ብር 9,000 ብር ምናምን ነው። ግን እዛ ያለው ሰራተኛ እንዲ ያለ ዲግሪ ያለውና ዲፕሎማ ያለው ነው የሚደረድረው ሰራተኛ ማለት ነው። እና በዛ ጉዳይ ላይ እነሱ ምንድነው የሚሉት በጣም እንትን እኛ ላይ ጫና ያደርጋሉ። አንደኛ ሰራተኛ በቂ ነው። ሁለተኛ በእድገት ጉዳይ ላይ ስታናግራቸው እድገት ጉዳይ ላይ ሲጀመር እዚህ እድገት አንተ መጠበቅ የለብህም ምናምን ነገር የሚሉ በቃ የሚመልሱልህ መልስ ከምንም በላይ አንተን ተስፋ የሚያስቆርጥ ነገር ነው የሚመልሱልህ።
የሰራተኞቹ ቅሬታ የጠቀሱት ብቻ አይደሉም። እንደ ማንኛውም የሞሃ ለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር ይህ ቅርንጫፍ ፋብሪካም ምርቶቹን የሚያከፋፍሉለት ወኪሎች አሉት። ሆኖም እነዚህ ወኪሎች የድርጅቱ ወኪል የሆኑት በሕግና አግባብ ሳይሆን በዘመድ አዝማድና በቀረቤታ ነውም ብለውናል።
እዚሁ ራሳቸው አሁን supervisor ኡ ራሱ አለ፣ አስተዳደሩ የራሱ ገባ ውክልናም አለ። እዚህም ደሞዝ እየበላ
ውክልና በተመለከተ ስራ አስኪያጁ የራሳቸው ለፈለገው ሰው ነው የሚሰጠው ውክልናው ማለት ነው።
እንደማስበው እኔ ባለቤት ራሱ መኖሩን ራሱ ባለቤቱ ማን እንደሆነ ራሱ አናውቅም። እኔ እንጃ። ይህንን የምልብህ ምክንያቱ ምንድን ነው? እየተሰራ ያለው ስራ በቃ ትክክለኛ ስራ እየተሰራ አይደለም ያለው። ውስን ሰው ነው የሚጠቀምበት ይህንን ቤት። አሁን እንግዲህ የስራ ኃላፊዎች አሉ። የስራ ኃላፊነት ላይ የተቀመጡ ሰዎች አሉ። እነዛ ሰዎች ከፍተኛ ተከፋይ እነሱ ናቸው። በሁለተኛ ደረጃ ደግሞ ዲፖ እንትን ምርት የሚሸጡት እነሱ ናቸው። ምናልባትም በእነሱም ላይሆን ይችላል፣ በወንድም ወይም በልጅ ወይም በሚስቱ ሊሆን ይችላል። ይህ ሁሉ እየተደረገና በጣም እኛ እየተሳቀቅን ያለ ነው በብዙ ነገር።
ሰራተኛው የበፊቱን ስራ አስኪያጅ በሳምንት 2 ቀን ይገናኝ የነበረ ሲሆን ከ4 ዓመት በፊት ወደ አመራር የመጡት ስራ አስኪያጅ ላይ ግን ይህ የማይታሰብ ነው። በአጠቃላይ የድርጅቱ አመራሮች ፈላጭ ቆራጭ አምባገነን ናቸው ብለውናል። አሃዱ ሬዲዮም እነዚህ ሁሉ ችግሮች ሲደርሱባችሁ የምትሰሩበት ቅርንጫፍ ባይቀበላችሁ እንኳን ወደ ዋናው መስሪያ ቤት ለማድረስ አልሞከራችሁም ወይ ስንል ለጠየቅናቸው እንዲህ ሲሉ መልሰውልናል።
አቤት ብለህ ወደ ስራ አስኪያጅ ቢሮ እንዳትሄድ፣ የስራ አስኪያጅ ቢሮ ዝግ ነው፣ በፍጹም ሰው መቀበል አይችልም ሰውየው፣ ማንም ሰው እንዲመጣብኝ አልፈልግም ብሏል። ይሄን ነገር ስለተናገረ እኛ የት እንሂድ? በቃ የት ሂደን ነው አቤት የምትለው? እሳቸው ጋር ስራ አስኪያጅ ጋር ብለህ ብትሄድ ስራ አስኪያጅ በራቸው ዝግ ነው፣ አይቀበሉም። ወደ ሙሃ ብትሄድ እዛ የሚቀበልህ የለም። በቃ ዝም ብለህ እዚህ እኛ በቃ እስቲ መንግስት ይወቀው፣ ይሄንን ቤት መርምሮ መንግስት ይወቀው።
ጉልበታችንም የሰራተኛውን ጉልበት እየተበላ ነው ያለው። የሰራተኛ ጉልበት እየተዘረፈ ነው ያለው። ሁለተኛ ደግሞ እንደሚከፈለን እንደ ስራችን አይደለም። ፀሐይ እንደ ይሄ ሁሉ ፀሐይ እየወረደብን ዝናብ እየወረደብን የምንፈልገውን ጥያቄ እንኳን የምንፈልገውን ነገር ለምሳሌ አሁን ፀሐይ ሲሆን የሚያስፈልገን ነገሮች አሉ። ዝናብ ሲሆን የዝናብ ልብስ እንኳን ጥያቄ ለመጠየቅ የሆነ በሚፈልጉት አይነት አካሄድ ነው የሚሄዱት እና ይህንን መንግስትም እንዲያይልን እንፈልጋለን። የሆነ ነገሮችን እናገራለሁ ብለህ ብትል ሌላ እርምጃ ይመጣል። ስለዚህ እኛ አሁን ድምጻችን የምናሰማው መንግስት ይግባና ቤቱን ይኸው ቤቱ በጣም የሌባ ቤት ማለት ይቻላል።
አሃዱ ሬዲዮም ይህንን ቅሬታ በመያዝ የቅርንጫፍና ዋና መስሪያ ቤት ኃላፊዎችን በተደጋጋሚ የጠየቀ ሲሆን እኛ በድርጅት ባለን የውስጥ መመሪያ እንዲሁም ከሰራተኛው ጋር ባለን የህብረት ስምምነት መሰረት የተነሱትን ቅሬታዎች እንፈታለን እንጂ ለመገናኛ ብዙሃን ምላሽ አንሰጥም ሲሉ መልሰውልናል።